ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን አስመልክቶ ዓለም አቀፍ መገናኛ ብዙሃኖች ምን አሉ የሚለውን በስፋት የምንመለከት ይሆናል። በርካታ ዓለም አቀፍ ሚዲያዎችም ለዚሁ ለህዳሴ ግድብ ሽፋን ሰጥተውታል። ከእነዚህም መካከል ቢቢሲ ኒውስ፣ አልጀዚራ፣ ፍራንስ 24፣ አፍሪካ ኒውስ፣ ሮይተርስ፣ አህራም ኦንላይን፣ ሲቲጂኤን ጨምሮ በርካታ ሚዲያዎች ስለ ህዳሴ ግድብ ሲያወሩ ቆይተዋል። ምን አሉ የሚለውንም በአጭር ባጭሩ የምንመለከት ይሆናል። በድጋሜ እንኳን ደስ አላችሁ። የአባይ ግድብ የለፋንበት እዚህ ደርሶ በማየታችን ሱዳንና ግብፅ እንደተለመደው ተቃውሟቸውንም አሰምተዋል። በጉዳዩ ላይም ዝርዝር መረጃዎችን አሰማችኋለሁኝ። መጀመሪያ ላይ መሰማት ያለባቸው በሀገራችን ወቅታዊ ሁኔታ ላይ እጅግ መሰማት ያለባቸው እውነቶችን ሳልሸርፍ ሳልቀንስ ሙሉን የማሰማችሁ ይሆናል። ለግንዛቤያችሁም እናንተን ብሰሙት በተለይ ስልጣን ላይ ባሉ ሰዎች የሚደረገው ግፍና በደል እንደቀጠለ ነው። አሁንም ምንም መፍትሄ የለው። ሀገራችን ከዚህ መዓት እንድትወጣ ማን ምን መሆን አለበት የሚለውን በዝርዝርም የማሰማችሁ ይሆናል። አፋሮችንም በአጭሩ ጠቀስ አድርገን እናልፋለን። በዚህ የመረጃ ሰዓት ያሰማኋችሁና ሌሎች ያልሰማችኋቸው አጫጭር መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የጁንታው ኃይል በኮናማ ለሌጋዲና መብሬ ግንባሮች ከትናንት ምሽት ጀምሮ ዛሬ ድረስ በመድፍና በታንክ የታጀበ ጥቃት ቢከፈትበትም የአፋር ህዝባዊ ኃይል በራሱ የውጊያ ስልት በመጠቀም ጠላት ላይ ባልጠበቀው አቅጣጫ በማጥቃት ከፍተኛ ኪሳራ አድርሰውበታልም ተብሏል። በዚህም ውጊያ የተለያዩ የግልና የቡድን መሳሪያ ሲማርኩ 17 ምርኮኛ ገቢ አድርገዋል። አሁንም በአባላ ግንባር፣ ወሰማና አድከሉ ግንባሮችም ከፍተኛ ውጊያ እየተካሄደ እንደሆነም ሰምተናል። የአዲስ አበባ ከተማ በአሁኑ ሰዓት ከኦሮሚያ ክልል በኦሮሞ ነጻነት አውጪዎች የታረዱት ታርደው ሀብት ንብረታቸው ተዘርፈው እንደ ድል ከመታረድ ያመለጡት አማራዎች ወደ አዲስ አበባ በብዙ ቁጥር እየጎረፉ ይገኛሉ። ዋና ከተማዋ የአዲስ አበባም በአማራ ስደተኞች በመጥለቅለቅ ላይ ትገኛለች። ቡድኑ ብአዴን እስካሁን ይህንን ሁሉ አልሰማም። ደመቀ መኮንን ከዲሲ ግብረ ኃይል ጋር ውይይት ላይ ነው። ብናልፉ አንዳለም ገዱ አንዳርጋቸው አያገባኝም ብሏል። ላቃ ያለው የገቢ ወጪ ሂሳብ ቆጠራ ላይ ነው። አቶ አብርሃም ስብከት እያዘጋጀ ነው። አቶ አገኘሁ 9 ሚሊዮን ለአረቂም ለካቲካላም እያለ እያባከናት ነው። ዳግማዊት ሁለተኛ ቪላዋን ቀለም እያስቀባች ነው። በአጠቃላይ ብአዴኖች የሉም። አቶ ንጉሱ የታፈኑት ልጆች መልሰው አሳፍነው አሁን ከጀዋር ጋር ስብሰባ ላይ ነው። አብን ሊቀመንበሩ ቤልጅየም ከአቢቹ ጋር ስብሰባ ላይ ቆይቷል። ወዳጅ የሱፍ ኢብራሂም የአዲስ አበባ ግምጃ ቤት ኃላፊ ስለተደረገ የድግስ ዕቃ ቆጠራ ላይ ነው። ጣሂር ኮሚሽነር ከሆነች ወዲህ ደብዛዋም ጠፍቷል። ክርስቲያን ታደለ ብቻውን እንደ በረሃ ሸንበቆ ከወዲያ ወዲህ ይባዝናል። አብይ አህመድና አንዳርጋቸው ጽጌ አብንን በ12 ቁጥር ሚስማር ጠብስቀው ጠርቅመው ውልፊትም እንዳይል ሽባና ልምሾ አድርገው አስቀምጠውታል። አብኖችም አልሰሙም። የባልደራስ እስክንድር ነጋ ፓርቲ ብቻውን አሁን በእነዚህ ስደተኞች ጉዳይ ከወዲያ ወዲህ የሚባዝነው ሚዲያዎችና ትልልቅ የዩቲዩብ ቻናሎች እንዳይዘጋባቸው ፈቃዳቸውን እንዳያጡ ዝምም ብለዋል። ታዋቂ ሰዎች ከህወሓት ጋር ጦርነት ሊገጥሙ ግንባር ድረስ ሄደው ፎቶ ተነስተው የመጡ አርቲስቶችም ጭምር የበላቸው ጅብ አልጮህ ብሏል። ብልጽግና ሀገር መምራት አለመቻሉን በደንብ እያሳየን ነው። ስደቱ እንደሁ ለማንም አይቀርም። ዝምታው መፍትሄ አይሆንም። ቢያንስ መነጋገር መፍትሄም ይኖረዋል። ወንድ ልጅ ስቅስቅ ብሎ ሲያለቅስ ማየት ከፈለክ የካ ሚካኤል፣ ፈረንሳይና ጃን ሜዳ ሂዱ። ህፃናት ሲያለቅሱ፣ አዛውንቶች ርቧቸው ሲሰቃዩ ለማየት ጎራ በሉ። ስደቱ እንደው ለሁሉም አይቀርም። ስለሆነም ስደተኛ ስቃው ምን እንደሚመስል ከወዲሁ ልምድ ቅሰሙ። በተለይ በሳውዲ አረቢያ በእስር ቤት ውስጥ የሚሰሩ ነገሮችን በደንብ ወቁት፣ በደንብ ስሙት። ስለማይቀርላችሁ ብልጽግናን ስለመረጥክ ኦሮሞ፣ ጉራጌ፣ ትግሬ፣ ወላይታ ወዘተ ስለሆንክ አታመልጥም። የማን ቤት ፈርሶ የማን ቤት ይለማል። እኩል ትራባታለህ፣ እኩል ትጠማታለህ፣ እኩል ትደሰታለህ። ይኸው ነው እውነታው። የጊዜ ጉዳይ እንጂ ለዛሬ አንዱ ተረጂ፣ አንዱ በይ፣ አንዱ ተገዳይ፣ አንዱ ኗሪ ሊመስል ይችላል። የጊዜ ጉዳይ ነው። ሰው የቀመሳትን ሁሉም ይቀምሳታል። ጠቅላይ ሚኒስትሩ ጥሩ ተናግረዋል። ነገር ግን ይህ ሊሆን የሚችለው በቅድሚያ ራሳቸውንና ፓርቲያቸውን ከፖለቲካ ንግድ አውጥተው በሕዝብ ፍላጎት ላይ የተመሰረተ ፖለቲካና ኢኮኖሚ መስራት ሲችሉ ነው።
ትናንት የተናገሩትን ዛሬ ረስተው ነገ ሌላ በማውራት የሚመጣ ዘላቂ ሰላም የለም። እንዴት ልሸውድ የሚል የፉገራ ፖለቲካ ሊቆምም ይገባል። ጠቅላይ ሚኒስተሩ እንዳሉትም ከዚህ በኋላ ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከእርስ በርስ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራ፣ ከመናቆር፣ ከማያስፈልግ ከተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ተባብረን ሀገራችንን እንድናለማ። ይህ የሚተገበረው ጠቅላዩ መጀመሪያ እንደ ገዢ ፓርቲ ራሳቸውን ፓርቲያቸውን መለወጥ ሲችሉ ብቻ ነው። ይህ ሊሆን የሚችለው በቅድሚያ መንግስት ራሱን ሲፈትሽ፣ ዜጎቹን በሰላም ደህንነታቸው ተጠብቆ በነፃነት መኖር ሲችሉ ነው። ይህ ባለበት ባለስልጣናት በማናለብኝነት በህዝብ ላይ ሲደነፉ፣ የህዝብ መብት እየጣሱ ባለበት ሂደት ህዝብ በዝምታ ውስጥ ይሆናል። ዝምታ የፈነዳለት ደግሞ መሪዎቹን ይበላል። መንግስት ሊያስብበትም ይገባል። ፖሊሲዎች ሲሻሻሉ፣ ሚኒስተሮች ከሐሰት ሪፖርት ሲወጡ፣ ካድሬዎች ብልጽግናና ብልግናን ሲለዩ፣ ህገ ደንብ ሲከበር፣ ባለስልጣናት ከማናለብኝነት ሲላቀቁ፣ በህዝብ ፍላጎት ላይ የተመሰረተ ፖለቲካ ሲኖር፣ የተማሩና አድርባይ ያልሆኑ ምሁራን የመንግስት አማካሪ ሲሆኑ፣ ካድሬዎች ለተግባራዊ ስራ ለልማትና ሰላም ሲሰማሩ፣ በዘፈቀደ እርስ በርስ መገፋፋት ሲቆም፣ የህግ የበላይነት ሲሰፍንና ፖለቲካው ከፍትህ ስርዓቱ ላይ እጁን ሲያነሳ፣ የመንግስት ፖለቲካ ከንግድና ከማምታታት ሲወጣ የመሳሰሉ ሲከወኑ ጠቅላይ ሚኒስተሩ የተናገሩት መሬት ላይ ይረግጣል። ያለበለዛ የህዝብ ዝምታ የፈነዳለት መሪዎችን ይበላል። ይህ አይቀሬ ነው። ግብፅና ሱዳን ስለ አባይ ኃይል ማመንጨት ምን አሉም? በአባይ ወንዝ ላይ የተገነባውን የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመርን ተከትሎ ግብፅና ሱዳን ተቃውሞ አሰምተዋል። የግብፅ ውጭ ጉዳይ ሚኒስተር ሳሚ ሽኩር እንዳሉትም የኢትዮጵያ አካሄድ ግብፅ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስም ነው ብለውታል። በሱዳን ውጭ ጉዳይ ሚኒስተር የህዳሴ ግድብ ተወካይ አምባሳደር ኦማር አልፋሩቅ ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነት የሚጥስና ወዳጅነታቸውን የሚጎዳ ነው ሲሉ መናገራቸውን አል አይን ኒውስም ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በግድቡ ኃይል ማመንጨት ጅማሮ ማብሰሪያ ስነ ስርዓት ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችንን ሀገራችንን አልምቶ ጎረቤታችንን ሊያረሰርስ ጉዞውን ቀጥሏልም ብለዋል። ጠቅላይ ሚኒስትሩ የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብፅ ህዝቦች ዛሬ የተጀመረውን ኃይል የማመንጨት ስራ ለእናንተም በረከት ነውና እንኳን ደስ አላችሁ ሲሉም ተናግረዋል። በመላው ዓለም ህዝብ እንዲገነዘበው የምፈልገው የውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብፅ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም የግብፅና የሱዳን ህዝብን የማስራብና የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል ሲሉ ነው ዶክተር አብይ የተደመጡትም። በሌላ ዜናም የተለያዩ ዓለም አቀፍ መገናኛ ብዙሃን የኢትዮጵያ ህዳሴ ግድብ ዛሬ የኤሌክትሪክ ኃይል ማመንጨቱን አስመልክተው ሰፊ ሽፋንም ሰጥተውታል። ቢቢሲ፣ አልጀዚራና ፍራንስ 24፣ አህራም ኦንላይን፣ ሲቲጂኤን እና ሮይተርስ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አወዛጋቢና የቢሊዮን ዶላር ፕሮጀክት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት የድል ጉዞ ጅማሮውን በይፋ መመረቃቸውንም ዘግበዋል። አልጀዚራና ፍራንስ 24 ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡ የኤሌክትሪክ ኃይል ማመንጨት ጅማሮ ሲያበስሩ ግድቡ በኢትዮጵያን የተገነባ ቢሆንም ተጠቃሚ የሚሆኑት ኢትዮጵያውያን ብቻ ሳይሆኑ አፍሪካውያን ወንድሞቻችንና እህቶቻችን ጭምር ናቸው ማለታቸውንም ጠቅሰዋል። ኢትዮጵያ ኃይል ማመንጨት ጀመረች በሚል ርዕስ የጻፈው ቢቢሲም ኢትዮጵያ ዛሬ ለመጀመሪያ ጊዜ ከአባይ ወንዝ የኤሌክትሪክ ኃይል የማመንጨት ስራዋን ጀምራለች ሲልም ዘግቧል። ቢቢሲ እንደዘገበውም ምንም እንኳ ኢትዮጵያ ከምትገነባው ግድብ የሚመነጨው የኤሌክትሪክ ኃይል አቅርቦት ለልማት ስራዎች እጅግ ያስፈልገኛል የሚል ጽኑ አቋም ያላት ቢሆንም ግድቡ በኢትዮጵያ፣ ሱዳን፣ ግብፅ መካከል አወዛጋቢ ሆኖ መቆየቱንም ገልጿል። የኢትዮጵያ መንግስት በድርቅና በጦርነት የተጎዳውን የአገሪቱን ኢኮኖሚ ለመለወጥ የግድቡ ግንባታ ወሳኝ ሚና እንዳለው፣ በታችኛው የተፋሰሱ ሀገራት ላይ ጥቅም እንጂ የሚያስከትለው ጉዳት እንደሌለ ሲገልጽ መቆየቱን ዘገባዎቹም አመላክተዋል። ግብፅና ሱዳን ግን በአባይ ውሃ ላይ ጥገኛ በመሆናቸው ግድቡን አሁንም እንደ ስጋት እየተመለከቱት መሆኑንም አንስተዋል። የዜና ምንጮቹ የ4.2 ቢሊዮን ዶላሩ ታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ኃይል ማመንጫ ፕሮጀክት ሲጠናቀቅ ቀድሞ ኢትዮጵያውያን ሲያገኙት የነበረውን የኤሌክትሪክ ኃይል በእጥፍ እንደሚያሳድግም ገልጸዋል።
የግድቡ ግንባታ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንዳለውም ነው የጠቀሱት። የመንግስት ሰራተኞች ጨምሮ መላው የኢትዮጵያ ዜጎች ቦንድ በመግዛትና በማዋጣትም ፕሮጀክቱን ማድረጋቸውንም አልጀዚራ በዘገባው አትቷል። በአሁኑ ጊዜ በአንዱ ተርባይን ብቻ 375 ሜጋዋት የኤሌክትሪክ ኃይል ማመንጨት መጀመሩን በዜና አውታሮቹም ተዘግቧል። ፍራንስ 24ም ግብጽ በፈረንጆቹ 1929 የተደረገውን የቆየ ስምምነት በማንሳት በአባይ ላይ ታሪካዊ የባለቤትነት ጥያቄ እንዳላትናም 100 ሚሊዮን ግብፃውያን በአባይ ወንዝ ላይ የተመሰረተ ሕይወት እንደሚመሩ ብሎም በወንዙ ላይ የሚከናወኑ ግንባታ የውሃ ፍሰቱን ይቀንሰዋል በሚል ሰበብ ከፍተኛ ጭንቀት እንደፈጠረባቸውም ጠቁመዋል። አህራም ኦንላይን በበኩሉም ግብፅና ሱዳን የግድቡን ግንባታ እንደተቃወሙ ገልጾ በአሞላሉ ላይ ላለፉት አስርተ ዓመታት ሲመክሩ እንደቆዩ፣ ኢትዮጵያ ከሀገሪቱ የቀረበላትን አስገዳጅ የውል ሰነድ እንዳልፈረመችም አስታውሷል። ኢትዮጵያ ግብፅንም ሆነ ሱዳንን የሚጎዳ ምንም አይነት መጥለቅለቅም ሆነ ተፈጥሯዊ ያልሆነ የውሃ ፍሰት አላደርግም ማለቷን አህራም ኦንላይን በዘገባውም አመላክቷል። አፍሪካ ኒውስ በበኩሉም ታላቁ የኢትዮጵያ ህዳሴ ግድብ በፈረንጆቹ 2024 ሲጠናቀቅ በአፍሪካ ትልቁ የኢትዮጵያ የውሃ ኤሌክትሪክ ኃይል ማመንጫ እንደሚሆንም ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ በጨለማ ውስጥ ለሚኖሩት ለአገሬ ዜጎች ብርሃን ለመስጠት ለሀገሬ ልማት እጅግ አስፈላጊ ነው በማለት የግድቡ የውሃ ሙሌት እንደሚቀጥልና በዛሬው ዕለትም እንዲያመነጭ ማድረጋቸውን በስፋትም አንስተዋል። ሮይተርስ ጠቅላይ ሚኒስትር ዶክተር አብይ አህመድን ጠቅሶ እንደዘገበውም የኢትዮጵያ ፍላጎት ለዕለታዊ የኃይል አቅርቦት ፍላጎታቸው የማገዶ እንጨት በጀርባቸው የተሸከሙ ለሚሰቃዩ እናቶች ኃይል በማቅረብ ማሳረፍ መሆኑን እና ከ60% ለሚሆኑ በጨለማ ውስጥ ለሚኖሩ ዜጎች ብርሃን መስጠት መሆኑንም ጠቁሟል። የግብፅ የውጭ ጉዳይ ሚኒስተር ሶስቱ ሀገራት በ2015 የፈረሙት ማንኛውም ሀገር ያለ ሌላ እውቅና በውሃው ላይ ምንም ማድረግ አይችልም የሚለውን ስምምነት ኢትዮጵያ ጥሳለች በማለት ስሞታ እንዳሰሙም ሮይተርስ ዘግቧል። የቻይናው ሲጂቲኤን በበኩሉ ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡ ኃይል የማመንጨት ስራ መርቀው እንዳስጀመሩ ገልጾ እያንዳንዱ ኢትዮጵያዊ ዋጋ የከፈሉበት፣ ተስፋ ያደረጉበትና የጸለዩበት ስራ በስተመጨረሻ እዚህ ላይ ደረሰ ማለታቸውንም ጠቅሶ ዘግቧል። ታላቁ የኢትዮጵያ ህዳሴ ግድብ የሚል ስያሜ የሚታወቀው የኢትዮጵያ ህዳሴ ግድብ እስካሁን በአፍሪካ ትልቁ ግድብ ነው ሲልም መገናኛ ብዙሃን ዘግበውታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ ሰላሙን ሁሉ ለእናንተው ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።